ጠላት ነው። የህዝብ የኦሮሞ ጠላት ነው። የህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው።
ከሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለበት። ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ፣ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው።
ባለፈው ወገቡ ነው ተመቶ ሸሽቶ እዛ ድንጋይ ስር መቀሌ ሄዶ የገባው። እሱ ላይ መንግስት ደንበኛ እቅድ ተደርጎ መመታት አለባቸው። ይህንን ይዘን የትም አንደርስም። ዱላ ይዞ፣ ትጥቅ ይዞ በመንደሩ እንትን የሚለውን የኢትዮጵያ መከላከያ ሰራዊትና የጸጥታ አስከባሪዎች አስቀምጥ፣ እምቢ ካለ በጥይት ማለት ነው። በቃ ጊዜው ጊዜ አዋጅ።
ዘረመል ስለ ዘር ስናወራ ነበረ። የአማራ ሕዝብ ዘረመሉ የይችላልና ያሸንፋል የጀግንነት ዘረመል ነው ያለው። እነዚህኞቹ ደግሞ በተቃራኒ የባንዳነትና የማጥፋት ታሪክ የማውደም ስነ ልቦና ነው ያላቸው፣ የጥላቻ ስነ ልቦና ነው ያላቸው። ስለዚህ እነዚህን ተረድቶ እንዳይመለሱ ዳግም እንዳይበቅሉ ማድረግ ላይ ምን እናርግ?